የጅጅጋ ከተማ የመጠጥ ውሃ ሽፋንን ከ50% በላይ ያደርሳል የተባለው የጅጅጋ መጠጥ ውሃ ፕሮጀክት phase 2 በተያዘለት ጊዜ ለማጠናቀቅ እየተሰራ እንደሚገኝ ተገልጿል። ፕሮጀክቱ ከ4 ዓመታት በፊት ተጀምሮ የነበረ ቢሆንም በጊዜው ኮንትራቱን የወሰደው ተቋራጭ ፕሮጀክቱን በተያዘው ጊዜ ማጠናቀቅ ባለመቻሉ ሳቢያ ተጓቶ መቆየቱን የሶማሌ ክልል ውሃ ልማት ቢሮ ምክትል ኃላፊ አብዱቃድር በሽር ገልጸዋል። ይህን ተከትሎም የጅጅጋ መጠጥ ውሃ ፕሮጀክት phase 2 በአንድ ዓመት ጊዜ ውስጥ እንዲጠናቀቅ ተደርጎ ከ4 ወራት በፊት እንደ አዲስ ለቻይና መንግስት የሲቪል ምህንድስና ኩባንያ CCECC መሰጠቱንም ምክትል የቢሮ ኃላፊው ተናግረዋል።
25 እስከ 30% የሚገመቱ ስራዎች ተሰርቶ terminate ተደርጎ ነበረ። አሁን እንደ አዲስ ፕሮጀክቱ በቻይናዎች company CECC ተሰጥቷቸው በአንድ አመት ውስጥ የጅጅጋን ውሃ ወደ 51% ተደራሽነት እንዲያደርጉ እንዲያሳድጉ ታቅዶ ነው። ይህ ፕሮጀክት 9 borehole ኦች አሉ ወይም የተቆፈሩ የውሃ ጉድጓዶች አሉ። ከእያንዳንዳቸው የምንፈልገው demand 10,000 ሜትር ኪዩብ በላይ የሚሆኑ per day የምናገኝባቸው ሆኖ እነዚህ የተቆፈሩ በፊቱ ፕሮጀክቶች ነበሩ። አሁን rehabilitate እየተደረጉ ነው ያሉት።
ፕሮጀክቱን ሰርቶ ለማጠናቀቅ በአጠቃላይ 950 ሚሊዮን ብር የሚፈጅ መሆኑን የገለጹት የቢሮ ምክትል ኃላፊ ኩባንያውም በአንድ ዓመት ጊዜ ውስጥ ሙሉ የሲቪል ስራውን ጨምሮ የመስመር ዝርጋታውን ሰርቶ ለማጠናቀቅ ከስምምነት ላይ መድረሳቸውንም ነው የተናገሩት።
CECC ቻይና company ደግሞ የመስመሩ ዝርጋታ እንዲሁም የ auxiliary building ኦች እንደ generator house፣ pump house፣ guard house፣ fencing ይሄ borehole ኦቹ ላይ የሚሰሩ ለ electro mechanical ለጥበቃዎች የሚሰሩ ቤቶችን ጨምሮ civil work ን ጨምሮ የ pipe ዝርጋታን ጨምሮ ከተማ ውስጥ ደግሞ distribution ስራውን ጨምሮ የሚሰራ ፕሮጀክቶች ናቸው የተሰጣቸው። ወደ 950 ሚሊዮን ብር የሚሆን ነው የሚገመተው የተገመተው ፕሮጀክቱ።
የፕሮጀክቱ አማካሪ መሐንዲስ ዘካሪያ አይቸው በበኩላቸው ፕሮጀክቱ ከተጀመረ 4 ወር ገደማ መፍጀቱን ተናግረው በፕሮጀክቱ አፈጻጸም ግምገማ የታዩ መዘግየቶችን ለመቅረፍ በተሰራ ስራ አሁን ላይ በተያዘው የጊዜ ገደብ ለማጠናቀቅ የሚያስችሉ ስራዎች እየተሰሩ እንደሚገኝ ገልጸዋል።
አሁን ላይ የፕሮጀክቱ አፈጻጸም ጥሩ ነው። ኮንትራክተሩ በጥሩ ሁኔታ እየተንቀሳቀሰ ነው ያለውና ችግሮች ነበሩ ከወሰን ማስከበር ጋር በተያያዘ የኮንትራክተሩ በጊዜው አለመግባት፣ እነኚህ በሙሉ ተቀርፈዋል። እንዲሁም ከገንዘብ ጋር ከውጭ ምንዛሬው ጋር በተያያዘ የነበሩ ችግሮች ነበሩ። እነኚህ በሙሉ ሲነሱ የነበሩ ችግሮች የክልሉ ውሃ ቢሮ አመራሮች በተገኙበት ስብሰባዎች ተደርገው እንዲሁም የአማካሪ ድርጅቱና የኮንትራክተሩ ባለቤቶች ባሉበት ስብሰባዎች የተለያዩ ስብሰባዎች ተደርገው የተነሱ ችግሮች በሙሉ ተቀርፈዋል።
ፕሮጀክቱ በአጠቃላይ 38% መጠናቀቁንም አማካሪው አያይዞ ተናግረዋል።
ይሄ ስራ ከዚህ በፊት በሌላ ኮንትራክተር ተጀምሮ ነበርና ብዙ የተሰሩ ስራዎች አሉት ከዚህ በፊት በነበረው ፕሮጀክት እና አጠቃላይ ወደ 38% አጠቃላይ ማለት ነው፣ የዚህኛውም የዛኛው ተጨምሮ ወደ 38% ይሆናል።
የጅጅጋ መጠጥ ውሃ ፕሮጀክት phase 2 ተገንብቶ ሲጠናቀቅ ከ270 ሺህ በላይ የሚሆነውን የጅጅጋ ከተማ ነዋሪ የመጠጥ ውሃ ፍላጎት ከግማሽ በላይ ለመመለስ ያስችላል ነው የተባለው።